ክቡራንና ክቡራት፣ ይህ ቤተ አምሃራ.com ነው። የዕለቱ አጫጭር ዜናዎች በጥቂቱ እነሆ።
አንበሳው ያዝ ያዝ ቆይ።
በሰው እንደሳቀ አይቀርም።
ትግሉስ ምን ትግል ሆነ? ዱብ ዱብ።
እንግዲህ ይሄው ነው ክቡራንና ክቡራት አድማጮቻችን፣ ካልመረረማ ካልጎመዘዘ ትግሉስ ምኑን ትግል ሆነ ብለዋል ኮሎኔል ፈንታሁን ሙሀባው። እጅጉን የማከብሮት ኮሎኔል ፈንታሁን እንደዚህ ለመሰሉ ምርጥ ምርጥ ቀስቃሽ ወኔን የሚቀሰቅሱ መልእክቶች ስላስተላለፉልን በአማራ ፋኖ ስም እናመሰግናለን።
የዛሬውን ዕለታዊ የድል ዜናዎችን እንደሚከተለው እናቀርባለን። ዛሬ ከሸዋ እንጀምራለን። በሸዋ ለቀናት ከባባድ ውጊያዎች እየተካሄደ ነው። በአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር ተስፋ ብርጌድ፣ በነበልባል ብርጌድ እና በኃይለ ማርያም ማሞ ብርጌድ በተደረገ ውጊያ ከፍተኛ ድል እየተቀዳጁ ይገኛሉ። አርበኛና ደራሲ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋ ብርጌድ ዛሬ ታላቅ ድልን ተጎናጽፏል። ይህም በበረኸት ወረዳ የሚንቀሳቀሰውና በ50 አለቃ ጎሽማው ኃይሌ የሚመራው ተስፋ ብርጌድ ዛሬ ከጠዋቱ 1 ሰዓት እስከ ቀን 9 ሰዓት ድረስ ለተከታታይ 8 ሰዓት ራሱን ጥምር ጦር ብሎ ከሚጠራው የአገዛዙ ጠባቂ ሰራዊት ጋር ከፍተኛ ትንቅንቅ በማድረግ እንዲሁም የአገዛዙን ሰራዊት በመደምሰስ ከፍተኛ ሙትና ቁስለኛ ያደረገ ሲሆን ምርኮዎችንም አግኝተዋል። በዕለቱ ጦርነት ተደረገባቸው 09 ቀበሌ፣ 02 ቀበሌ፣ ዋንሴ፣ ፍርዶ ሀገር፣ ደሞዜ፣ አቤቶ እና መሀል በረኸት ላይ ወራሪው ኃይል ተደምስሶ 3000 የክላሽ ጥይት፣ 50 የጀርባ ቦርሳና በርካታ ክላሽንኮቭ መሳሪያዎችን ተኩሰው የማይስቱት ብቻ ሳይሆን ጭንቅላትን የሚመቱት የበረኸቶቹ የበረሃ ነብሮች በምርኮ ገቢ ያደረጓቸው የጠላት ሀብታምን ወደ ተስፋ ብርጌድ አቀላቅለውታል ማለት ነው። የጠላት ሀብትን በምንጀራ አረርቲ በተመሳሳይ ከተማ የስርዓቱ ጠባቂ ጥምር ኃይል በካምፕነት በሚጠቀምበት የምንጃር ሸንኮራ የወረዳው ፖሊስ ጣቢያ ላይ አዳሩን የነበልባል ብርጌድ እርምጃ ወስዷል። ዛሬ ከሌሊቱ 6 ሰዓት ላይ የምንጃር ሸንኮራ ክንደ ብርቶች የነበልባል ብርጌድ ፋኖች በከተማው ሰርጎ በመግባት በወራሪው የሀገር መከላከያ፣ የአማራ አድማ ብተና፣ የአማራ ሚሊሻ እርምጃ በመውሰድ ራሱን ጥምር ጦር በሚጠራው የጠላት ኃይል ላይ ድንገተኛ ጥቃት በማድረስ በርካቶችን ገድለው እና አቁስለው እቅዳቸውን ሙሉ ለሙሉ አሳክተው በፋኖ ላይ ምንም አይነት ጉዳት ሳይደርስ ከአረርቲ ከተማን ለቀው ወጥተዋል። በተመሳሳይ ዜና እንዲሁም በከሰም ክፍለ ጦር ነበልባል ብርጌድ በሸንኮራ ንዑስ ወረዳ በባልጭ ከተማ የአገዛዙ ኃይል በካምፕነት በሚጠቀምበት የፖሊስ ጣቢያ ላይ ከሌሊቱ 6 ሰዓት ላይ ፋኖቹ ሰርገው በመግባት ራሱን ጥምር ጦር ብሎ በሚጠራው ኃይል ላይ እርምጃ ወስደዋል። በርካቶችን በመግደልና በማቁሰል የነበልባል ብርጌድ ባቀደው መሰረት ኦፕሬሽኑን አሳክቶ ምንም ጉዳት ሳያስተናግድ የባልጭ ከተማን እንዲሁ ከሌሊቱ 9 ሰዓት ለቆ ወጥቷል። አዳሩን ከፍተኛ ጉዳት ያስተናገደው ወራሪ ኃይል በደረሰበት ጉዳት እጅጉን በመናደዱ የበቀል በትሩን ዛሬ ቀኑን ሙሉ በምንጃር አረርቲ ከተማ የሚኖሩ ንጹሐን አማራዎች፣ የባጃጅ አሽከርካሪዎችና የከተማዋን ነዋሪ ሲደበድብና ሲያስር ውሏል። ይህ የሚያሳየው የስርዓቱን ተስፋ መቁረጥና የውድቀት ዋዜማ ላይ መሆኑን ያመላክታል። የአማራ ፋኖ በሸዋ እዝ የከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ ደግሞ በሀገረ ማርያም ከሰም ወረዳ በሾላ ገበያ ከተማ ክንደ ነበልባሉ የአርበኛው ኃይለ ማርያም ማሞ የመንፈስ ልጆች እንዲሁ በተመሳሳይ ከሌሊቱ 9 ሰዓት ወደ ከተማዋ በመግባት በአገዛዙ ሰራዊት ላይ ጥቃት አድርሰዋል። ፋኖቹ ጥምር ጦሩ በሰፈረበት ቦታ በመጠጋት በተለይም ካምቦ ማርያም በሚባል አካባቢ እና አስተዳደር ግቢ በመግባት ጥቃት በማድረስ የስርዓቱን አስጠባቂ ኃይል ሙትና ቁስለኛ አድርገው ተልኳቸውን አሳክተው እንዲሁ ያለምንም ጉዳት ስራቸውን ሰርተው ከተማዋን ሙሉ ለሙሉ ለቀው ወጥተዋል። የከሰም ክፍለ ጦር በስሩ ካሉት አራት ብርጌዶች ውስጥ ሶስቱን በአንድ ሌሊት አናበው ኦፕሬሽን እንዲያደርጉ በማሳየቱ እና በመስራቱ ምን ያህል አደረጃጀቱ እየጠነከረና እየፈረጠመ እየመጣ እንደሆነ ያመላክታል። ከዛም ባሻገር አማራ ሲናበብና ሲተባበር ነገሮች እንደሚቀሉ እንደሚያመላክት ነው እንግዲህ እየተነገረ ያለው። ይሄ ሚያዝያ 9 ላይ ከሆኑት ነው። እንደዚሁ ከሸዋ ከመውጣታችን በፊት የአንኮበር ወረዳ የሚሊሻ ጽሕፈት ቤት ኃላፊ አቶ ታደሰ የተባለው ሆዳም ተላላኪ አንኮበር ከተማ ውስጥ እንደዚሁ ባልታወቁ ኃይሎች እርምጃ ተወስዶበታል። እንግዲህ ይህንንም አንድ እንደ መረጃ የምናደርገው ነው። ጎንደር አካባቢም እንደዚሁ በደብረ ታቦር ከተማ የዞኑ የፖሊስ አዛዥ ትናንት ምሽት 3 ሰዓት ከ25 ገደማ ባልታወቁ ኃይሎች እርምጃ እንደተወሰደበት ነው የተገለጸው ማለት ነው። ወደ ቤተ አምሐራ የድል ዜናዎች ስንመለከት በሰሜን ወሎ በዋድላ ወረዳ ከኮን ከተማ በቅርብ ርቀት ልዩ ስሟ ቋና 016 በተባለች ቀበሌ ከ150 በላይ የሚሆን ሚሊሻ ግዳጅ ሊሰማራ ተጠርንፎ እንደተቀመጠ ዛሬ ሚያዝያ 10 2016 ዓ.ም አዳሩን በተወሰደ እርምጃ 12ቱ ሲገደሉ ከ30 በላይ መቁሰላቸውንና 12 ሚሊሾች መማረካቸውን የወሎ እዝ የህዝብ ግንኙነት ኃላፊ ፋኖ ጌጥዬ ግዛው ገልጸዋል። ለአማራ ድምፅ በሰጡት መግለጫ አናብስቶቹ የወሎ ጀግኖች የጦር ሳይንስ እውቀታቸውን ባሳዩበት በዚህ ድንቅ ኦፕሬሽን 12 የሚሊሻ አባላት ወዲያውኑ ሲገደሉ 12ቱ ደግሞ እጃቸውን የሰጡ ሲሆን በተመሳሳይ ከ30 በላይ የሚሆኑ የሚሊሻ አባላት ቆስለው ወደ ኮን ከተማ ወደሚገኘው የወረዳው መለስተኛ ሆስፒታል ለሕክምና መላካቸውንም ነው የእዙ የህዝብ ግንኙነት ጨምረው የገለጸው። ዛሬ አዳሩን በዋድላ ወረዳ ቋና ቀበሌ በነበረ የሚሊሻ ካምፕ ላይ እርምጃ የወሰዱት በወሎ እዝ ላስታ አሳምነው ጽጌ ክፍለ ጦር የጽናት ሻለቃ ፋኖዎች መሆናቸውን ነው የተገለጸው። ቋና ቀበሌ የነበረው የሆድ አደር ሚሊሾች ካምፕም በአሁኑ ሰዓት በፋኖ ቁጥጥር ስር ሲሆን ጥቃቱ ሲከፈትባቸው ሕይወታቸውን ለማትረፍ በየጥሻው ገብተው የተሸሸጉ ሚሊሾችን የመልቀም ስራ እየተሰራ መሆኑን ነው እንግዲህ ቃል አቀባዩ የገለጸው። በተያያዘ ከዛው ሳንርቅ በቤተ አማራ ወሎ አምባሰል፣ ሮቢትና ጊራና ከባድ ትንቅንቅ እየተካሄደ ነው የሚገኘው። በደቡብ ወሎ ዞን አምባሰል ወረዳ ስር በሚገኙት ሮቢትን ጨምሮ በዙሪያ ባሉ አካባቢዎች ከባድ ውጊያ እየተደረገ ይገኛል። ውጊያው የተጀመረው ትናንት ሚያዝያ 9 2016 ዓ.ም ረፋድ ገደማ ሲሆን ዛሬም መቀጠሉን ለማረጋገጥ ተችሏል። በተመሳሳይ ጊራና ወረዳ ከትናንት የጀመረው ውጊያ ዛሬም እየቀጠለ ነው። እንግዲህ ቀጠናዊ ይዘት እየያዘ ነው ያለው። አድማጮቻችን እንደምትመለከቱት የሸዋ እዝ ለምሳሌ በሶስት ቦታዎች ነው የገጠመው። እንደዚሁ በወሎ እዝ በተለያዩ ቦታዎች በምዕራብ እና በምስራቅ ወሎ ላይ እንቅስቃሴዎች እያደረጉ እንደሆኑ ነው። በጣም ይገርማል። እስኪ ወደ ጎጃም እንሄዳለን። ዛሬ ጎጃም በጣም አስደማሚ እንቅስቃሴ ያደረገ ግንባር ቀደም አርአያ የሆነ እንቅስቃሴ ያለው በአደረጃጀት ዙሪያ ላይ ሁሉም የአማራ ፋኖ እዞችና ክፍለ ጦሮች አመራሮች የእነሱን ፈለግ መከተልና ወደ አንድነት መምጣት እንዳለባቸው በዚህ አጋጣሚ መግለጽ እወዳለሁ። እስኪ በጎጃም የአማራ ፋኖ በጎጃም ግዙፉ አምስተኛ ክፍለ ጦር ዛሬ በሌሊቱ በመቶ አለቃ ገረመው እየተመራ ሸንዲ ከተማን መቆጣጠሩ ነው የተገለጸው። በዚህ ኦፕሬሽን የክፍለ ጦሩ አካል የሆኑት ባቡሬ ዳሞት ብርጌድ፣ መርከብ ሻለቃ፣ ቁጭ ሻለቃ እና ወገዳድ ሻለቃ አስገራሚ ጀብዱ መፈጸማቸው ነው የተገለጸው። በተመሳሳይ ወርቅ አባይ ብርጌድን ጨምሮ የሌሎች ፋኖ አደረጃጀቶች ከዚገምና ሁዲት ጀምሮ ባለ ቀጠና ጠላትን ከአዊ ዞን እያጸዱት እንደሆነ ለማወቅ ተችሏል። በጣም የተናበበ ስራ ነው እየተሰራ ያለው። በጣም አገዛዙ ራሱ ተፍረክርኳል። በቃ።
የሚገርም ነው። የሚገርም ደስ የሚል ነገር ነው። ወደ አባይ በረሃ ደግሞ ስንሄድ ዛምበራ ብርጌድ እንደዚሁ ድል ተቀዳጅቷል። ይህም የሆነው ወራሪው የብርሃኑ ጁላ ጦር ከደጀን ወደ ጎሐጽዮን አቅጣጫ በመጓዝ ላይ ያለ የአማራ ፋኖ በጎጃም ዛምበራ ብርጌድ አባይ በረሃ ላይ ከነ ፓትሮሉ ዶግ አመድ አድርጎታል። ወራሪው በአሁኑ ሰዓት በርካታ ኃይሉን አስጠግቶ አስከሬን እየለቀመ እንደሆነ ነው እየተነገረ ያለው። ከዚህ ባሻገር እንግዲህ ተመልካቾቻችን እነዚህ የውጊያ ውሎች ናቸው። አንዳንድ የደረሱን ጉዳዮች አሉ። ከእረፍት በኋላ እንመለሳለን።
ክቡራና ክቡራት፣ ይህ ቤተ አምሃራ.com ነው።